አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰው በቃኝ አልልም፣ ሰው በቃኝ አልልም፣ ብዙ ሰው አለና በሁለቱም ሀገር የሚሆን ጓደኛ፣ ለሰው ጥሩ አሳቢ በንጹህ ልቦና፣ ለሰው የሚኖሩ አሉ ብዙ ጀግና፣ በጭራሽ የማትኖር ለብር ለዝና። ሰው በቃኝ አልልም ሌላ ሰው ባስከፋኝ፣ አሉ ብዙ እህቶች እውነት ያስተማሩኝ። በዛች በጭንቅ ቀን እናት አባት እህት ወንድም በሌለበት አብሽሪ እህቴ ከጎንሽ ነኝ ያሉኝ፣ እውነትና ፍቅር ጽናት ያስተማሩኝ። በስጋ ዝምድና ሳልገናኛቸው አብሽሪ እህቴ ከጎንሽ ነኝ ያሉኝ፣ የመኖርን ቅኔ ሚስጥር ያስተማሩኝ። ሰው በቃኝ አልልም ከክፋት ደግነት ሳይሻል አይቀርም። ግን ይህን ስል የአላህን ጸጋ እረስቼ አይደለም። ማጣትም ማግኘት ውዴታም ጥላቻ ከአላህ መሆኑን ጠንቅቄ አውቃለሁ። ግን የሰው መድኃኒቱ ሰው ነው ይባልና ይህችን ቃል ይዤ ነው።
كبرياؤك ليس حقك፣ መኩራትህ ያንተ ሐቅ አይደለም። وإنما هو حق الله جل وعلا። የአላህ ስብሓነ ወተዓላን ሐቅ ይዘህ ሐቄ ነው አትበል። የአላህ ስብሓነ ወተዓላ ሐቅ ነው መኩራት፣ የበላይነት ከፍ ማለት የአላህ ስብሓነ ወተዓላ ሐቅ ነው። ነዓም፣ አንድ ታሪክ ልንገራችሁና እንማርበት። ይህ ታሪክ በሆነ ዘመን ላይ አንድ ሰው በጣም የሚኮራ ሰው ነው። ልብሶቹ የሚያማምሩ ነበሩ። በሰዓቱ በጣም የሚያምር ጀሚል የተባለ ልብስን ለብሶ ይወጣል። ወላኪን ያንን ልብስ ለብሶት የወጣው ከቤቱ ለኩራቱ ነበር። አላህ ስብሓነ ወተዓላ የሚያምር ልብስ ስንለብስ ይወዳል። ነዓም፣ ወላኪን ይህ ሰው ይህንን ሐዲስ ተከትሎ አልነበረም። እናም በመንገድ ላይ እየተንጎባለለ ይሄዳል። ከሱ በላይ ማንም እንደሌለ ይሰማዋል። አንዲት ሴት መጣች። ያችም ሴት ራሷ ላይ ያስቀመጠችው እቃ አለ። ያ እቃ ቅቤ ነበር። ያንን ቅቤ እየሸጠች ነበር የምትተዳደረው። ነዓም፣ ያቺ ሴትን ሲያያት ያ ሰው ምንድነው ያሽው ሲላት የሚሸጥ ቅቤ መሆኑን ነገረችው። ነዓም፣ እስኪ አውርጅው ልየውና መግዛት እፈልጋለሁ አላት። በአጋጣሚ ሆኖ ግን እሷ ከራሷ ላይ ስታወርደው ግማሹ እሱ ልብስ ላይ ወደቀ። በዛ ሰዓት ያ የሚኮራበት ልብሱ በቅቤ ተበከለ። በጣም ተናደደ፣ በጣም ተበሳጨ። የዚህን ልብስ ዋጋ ካልከፈልሽ የትም አትሄጅም ብሎ ዛተባት። እጎዳሻለሁ አላት፣ አስፈራራት። ከዛም ያቺ ሴት ምን ያክል ብር ነው የሚሸጠው አለቃዬ ብላ ጠየቀችው ያንን ሰው። ያ ሰውም 1000 ዲርሃም እንደሚሸጥ ነገራት። ሱብሃንአላህ፣ ይቺ ሴት መንገድ ላይ እያዞረች ቅቤን እየሸጠች የምትተዳደር ሴት ናት። ከየት ልታመጣው ትችላለች? በጣም ተጨነቀች። እረ አለቃዬ፣ ይሄን የሚያክል ብር የለኝም። እኔ ራሴንም ቤተሰቦቼንም ማስተዳደረው በዚህ ቅቤ እየሸጥኩ ነው። እረ ከየት ላምጣ ብላ ተጨነቀች። ይህ ሰው ግን እሱ ጋር ማይገናኝ የሆነ ንግግር ስለነበር የተናገረችው፣ እኔ በዚህ ጉዳይ አልደራደርም፣ ይህ ልብስ ውድ ልብስ ነው፣ የምኮራበት ልብሴ ነው። ስለዚህ ይህንን ልብስ ገዝቼ ወደ ቤቴ መግባት አለብኝ። ይህንን ልብስ የተጨማለቀ ሆኖ ሰው እንዲያየኝ አልፈልግም ብሎ ዛተባት፣ ተናገራት። ይቺ ሴት የምትሄድበት አጣች። እባክህ እባክህ ልለምንህ ብላ ለመነችው። ነገር ግን ልመናዋን ሊሰማት በፍጹም አልቻለም። ከዛም ሰዎች ተሰበሰቡ። ሰዎች ይህንን ጉዷን እያዩ ነው፣ እፍረቷን ቅሌቷን እያዩ ነው። በዛ ሰዓት በጣም ደነገጠች። ሰዎች ሁሉ ከበዋቸዋል። እሷም እንዲህ ብላ ጠየቀችው፣ እባክህ አለቃዬ ሆይ እነዚህ ህዝቦች መካከል አታዋርደኝ፣ አታሳፍረኝ፣ እባክህ ይቅር በለኝ። እኔ ከየትም ላመጣው አልችልም ይህን ገንዘብ፣ እያየኸኝ ነው፣ ምስኪን ነኝ፣ እባክህ ብላ ለመነችው። ነገር ግን እሱ ሊሰማት አልቻለም። ዛቻውን ቀጠለ። ይሄን ካላመጣሽ ዋልሽ ብሎ አስፈራራት። እየፈራች ባለችበት ሰዓት ከተሰባሰቡ ሰዎች መካከል አንዱ ሰው መጣና ጉዳዩን ጠየቀ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ ክፍል 2 شروط لا إله إلا الله ونواقض الإسلام የሚለው የሼኽ ረስላን ኪታብ ትምህርት ይሆናል ማለት ነው። ዛሬ የምናነሳው معنى شهادة أن لا إله إلا الله ከሚለው ይሆናል ማለት ነው። ማዕና ትርጉሙ፣ ሸሃደቲ የምስክርነት ቃል ትርጉሙ፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ቃል ምስክርነት ትርጉሙ ምን ማለት ነው? ወማዕና ትርጉሙ ሸሃደቲ አላ ኢላሃ ኢለላህ የዚህ የምስክርነት ቃል ከአላህ በስተቀር በሐቅ የሚመለክ የለም የሚለው የምስክርነት ቃል እኮ ትርጉሙ ነፍዩ ውድቅ እናደርጋለን እኮ استحقاق العبادة استحقاق ማለት ተገቢነትን፣ የምን ተገቢነትን? አልዒባደቲ የአምልኮ ተገቢነትን ውድቅ እናደርጋለን። ከነማ ላይ ነው ውድቅ የምናደርገው? አን ኩል ማ ሲወላህ ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። አላህ ብቸኛ ነው። አምልኮ የሚገባው ለሱ ብቻ ነው። ከሱ ውጭ የሱ የቅርብ ባለመዋል የሆኑ መላኢካዎችም ይሆኑ ነብዮችም ይሆኑ የሱ የቅርብ ወዳጆቹም ይሆኑ ከነሱ ላይ በጠቅላላ ከፍጡር ላይ በጠቅላላ እንገፋለን። ፈጣሪ አንድ ነው። አምልኮ የሚገባው ለአንድ ፈጣሪ ስለሆነ ስለዚህ ነፍዩ ውድቅ ማድረግ ነው። استحقاق العبادة አምልኮ የተባለን በጠቅላላ ተገቢነቱን ውድቅ እናደርጋለን። ከነማ ላይ? አን ኩል ማ ሲወላህ ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። ወኢስባቱሃ እናረጋግጣታለን ደሞ እናጸድቃታለን ደሞ ሊላሂ ዐዘ ወጀል ሊላሂ ለአላህ እናጸድቃታለን። ዐዘ አሸናፊ ለሆነው ወጀል ለላቀው ታላቅ ለሆነው አላህ እናጸድቃታለን። ወሕደሁ ይህን ደግሞ ስናደርግ በብቸኝነት ላ ሸሪከ ለሁ ተጋሪ ሳይኖረው ፊ ዒባደቲሂ በአምልኮ ላይ በጠቅላላ ምንፈጽማቸውን አምልኮ ዱዓን፣ ስግደትን፣ ሱጁድን፣ ጠዋፍን፣ መፍራትን፣ መመካትን፣ መውደድን አምልኮ የተባለን በጠቅላላ ለሱ በብቸኝነት ያለ አጋር እናጸድቃለን። ከማ አነሁ ልክ እንደሌለው ሁሉ ላ ሸሪከ ለሁ ተጋሪ እንደሌለው ሁሉ ለአላህ ፊ ሙልኪሂ በንግስናው ተጋሪ እንደሌለው ሁሉ በአምልኮም በጠቅላላ አምልኮ ለሱ ብቻና ብቻ እናጸድቅለታለን ያለ ተጋሪ። ወላ ኢላሃ ኢላላህ።
ወዳጅ ወዳጅህን እንዴት ትከዳለህ? አያየኝም አይሰማኝም ብለህ? እስኪ የታማኝነትን ትርጉም ንገረኝ፣ የመታመንን ጥቅም ንገረኝ። አዎ በእርግጥ እውነት ነው። ምንም አያውቅ ምንም አይጠራጠርም። ወዳጅህ አብሮ ኖረም ካንተ ርቆም ኖረ መታመን ለራስ ለራስ ታማኝ ሁን። ወዳጅህ ባያይህም ባይሰማህም የሚያይ ፈጣሪና የሚሰማህ ፈጣሪ እንዳለ አትርሳ። ገባ ወዳጄ?